ሰማይ ድረስ ይወርዳል። ማነው በዚህ ሌሊት ተነስቶ ዱዓ የሚያደርግ ወንጀሉን የምምርለት ይላል የሚል ነገር ሰምቻለሁ። እውነት ነው ወይስ እንዴት ነው? የዚህንም ከነ ማብራሪያው ከነ ማስረጃው እንዲነግሩን በአላህ ስም እንጠይቃለን። ጀዛችሁን አላህ ይክፈላችሁ፣ ሀያታችሁን አላህ ያርዝመው። እንደምትመልሱልኝ ያው እርግጠኛ ነኝ። ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ይህ እንግዲህ ቁርአንና ሐዲስ ሁለት ከፊል ነው፣ ባጭር የሚታወቅ አይደለም። ሙተሻቢህና ሙሐከማት የሚባል አለ። በአረባዊ ቋንቋ ትርጉሙ ማዕናው ግልጽ የሆነ ቁርአን አለ፣ ማዕናው ግልጽ ያልሆነ ቁርአን አለ። ሁለቱም አለ ቁርአን ውስጥ። ማዕናው ግልጽ የሆነው የምንከተለው የምንሰራበት እሱ ነው። ማዕናው ግልጽ ያልሆነውን ዑለማዎች ተለያይተዋል። ሐዲሱም እንደዛው ነው። ሰለፎች የሚባሉ አሉ። እነሱ እኛ እናምናለን እንጂ መፈሰር አይቻልም ብለዋል። በእነሱ መፈሰር አይቻልም። አሁን የሐዲስ ኢዛ በቂየ ሱሉሱ ለይል አኺር ነው። የሌሊቱ መጨረሻው አንድ ሶስተኛው የቀረ ጊዜ ከ8 ሰዓት በኋላ የንዚሉ ረቡና ኢለ ሰማይ ዱንያ የሚል ሐዲስ አለ። ሰለፎች የሆኑ እንደው እኛ ይህን ሐዲስ ማዕናውን አናውቅም፣ በሐዲሱ እነሱ እናምናለን እንጂ ከይፍያው ምን እንደሆነ አናውቅም ብለዋል። ኸለፎች የሆኑ እንደው አስተያየት ሰጥተውበታል። በዛሂሩ ቢፈሰር ለአላህ የማይገባ ነው። ለአላህ ቦታ ማረጋገጥ ያስዛል። አላህ ደግሞ ከቦታም ተጊዜያትም ተአባትም ተእናትም ተልጅም የጠራ ጌታ ነው። ስለዚህ የንዚሉ ረቡና ጌታችን ይወርዳል ማለት መለኩ ረቢና ማለት ነው። የአላህ መላኢካ ወይንም የረሕመት ደጃፉ ይከፈታል በዛ ወቅት ማለት ነው። በሰለፎ የተሆነ አይታወቅም ነው እንጂ ቦታ የሰጡት እንደሆነ ያከፍራል ሰውየው፣ ከዲን ኢስላም ይወጣል።
ሰላሙ አለይኩም።